እግዚአብሔር ቤተሰቦች እንዴት ዋላችሁ? የእግዚአብሔር ስም ከምንም በላይ ከፍ ይበልልኝ። የሄኖክ ቤተሰብ ባለቤቱም ልጆቹም የተባረኩ ይሁኑልኝ። ከኔ እድሜ ላይ ቀንሼ ብሰጠው ደስ ይለኝ ነበር። እኔ ግን በዚህ ቤት ውስጥ መጥቼ ብዙ ነገር ብዙ ነገር አግኝቻለሁ። በዚህ ቤት ውስጥ ነው መጥቼም ጌታንም የተቀበልኩት። ኦርቶዶክስ ነው የነበርኩት እኔ እድሜ ሙሉ። በዚህም እድሜ ወደዚህ ስመጣ በዚህ እድሜ ለምን እንደዚህ ሆንሽ? ለምን በምትቆርቢበት ሰዓት አሉ። አዎ በምቆርብበት ሰዓት ነው አሁን የኔ ጊዜ ነው። በቃ በዚህ ሰዓት ነው ከእግዚአብሔር ጋር መኖርም ያለብኝ። ብዙ ጨለማ ውስጥ ነው ያለሁት፣ ግን ፈልጎ ያገኘኝ ጌታ ነው። ፈልጌው አይደለም። ምንም ሳይኖረኝ ጌታ ነው ያኖረኝ፣ ኖሮኝ አይደለም። እዚህ ጌታን ከተቀበልኩኝ በኋላ ብዙ ፈተናዎች መጡብኝ። በፍርድ ቤትም ብዙ ክስም ነበረብኝ። እንደገና አመመኝ። 15 ቀን ሙሉ አልገላበጥም፣ ጀርባዬን ያዘኝ። በቃ ሐኪም ቤት ሄዳለሁ ብዬ ወጣሁ። ሐኪም ቤት ሲሄድ አየችኝና የዛሬ 15 ቀን መሰለኝ፣ ሂጂ በቃ አንቺ ያንቺ እዚህ አይደለም አለችኝ። ወረቀት ጽፋ ለምን አልኳት። Refer ምናምን አሰርተሽ ነይ የዲስክ መንሸራተት ይሆናል አለችኝ። የዲስክ መንሸራተት በምን ሳሰራዋለሁ አሰብኩኝ። በቃ ለምንስ እኔ እዛ ሂጄ ብዙ ነገርም እያየው ነው። በ JPS ም ብዙ ነገር ተአምራቶችም ተደርጎልኛል በቤቴ ውስጥም ማለት ነው። ከኔም አልፎ ደግሞ ሰው አምጥቼ እዚህ ጋር ሰው ድኖልኛል። ለምን አልሄድም? እሱ ጋር ለምን አልሄድም? ለዛ ሐኪም ቤት ማወጣውን ለምን JPS ሂጄ ታክሲ ከፍዬ ለምን ድኜ አልመጣም? በቃ ውስጤ ያምናል። ግን እግዚአብሔርን የለመንኩት ነገር ደግሞ አይነሳኝም፣ አይነፍገኝም ጌታ። እኔ ነኝ ግን ወላዋይ። መጣው እዛ ጋር ቁጭ አልኩኝ። ቁጭ ስል በቃ መቀመጥም አልችልም። ግን ስመጣ እንደዚህ ብዬ ነው በታክሲ ውስጥ እጄን እንደዚህ አድርጌ ነው የምቀመጠው እንጂ እንደ ሰው አልቀመጥም። እዛ ጋር መጥቼ በቃ ሴቶች ታውቁታላችሁ የሚጥን ግን መቀመጥ አልችልም። እንደዚህ ይላለው፣ እንደዚህ ይላለው። በቃ አስቀምጠኝም ይሄ ተንጠልጥሏል። በቃ የማደርገው ነገር በቃ ዛሬ ነብዬ ሄኖክን አላገኘሁም፣ ምን ይሻለኛል? እንቆራጠጣለሁ። እንኳን እዛ ጋር ደረሰና ወገባችሁን የሚያማችሁ ያበጠ ምናምን አለ፣ የጎበጠ ምናምን ስል ተነሳው።
ጀርባ ላይ ችግር አለ። ይሄ ችግር ከአጥንት ጋር የተያያዘ ነው። ወደፊት ያጎብጣል የተባለ የጀርባ ችግር።
ዲክስ ምናምን አለችኝ። እኔ በቃ ዲክስም ካልሽ እኔ አልሄድም church እሄዳለሁ ብዬ ወደዚህ መጣሁ። ከዛ አመጡኝ። እዚህ ጋር ጸለህልኝ፣ እያዘኝ ወደዛ ወደዚህ አመላለሰኝ። እሮጥኩኝ።
ሃሌሉያ ይሁን አለ።
እኔ ደራርቱ ነው የሆንኩት። በእውነት ደራርቱ ነው የሆንኩት። እኔ የመጀመሪያ
አረ ከዚህ በላይ እልልታ ጭብጨባ እስቲ ለጌታ ሃሌሉያ።
እና ነቢይ ሄኖክን በጣም ወደዋለሁ ወደዋለሁ።
ሃሌሉያ።
እኔ እንጃ ብቻ ግን ሌሊትም በቃ እስከ 8 ሰዓት የእሱን ቴሌቪዥን እያየው እንጂ አይነጋልኝም። እዚህ ቤት መጀመሪያ ስመጣ በጣም ያስጨንቀኝ ነበር። ከኑሮዬም ከሁሉ ነገር ስለተበላሻሸው ማታ እንቅልፍ አይወስደኝም። በባጃጅ አረቄ ግዛልኝ ይላለሁ ለልጄ። በቃ ምንም በላ ነገር እኮ የለም። ያለዛ እንቅልፍ አይወስደኝም። እሱ ደግሞ ያንን የዚህ እንትኖቹ ፊልም ለማየት ልቅዳልሽ ማሚ ልቅዳልሽ ይለኛል። ያችን ግማሽ ይሰጠኝና በዛ ደግሞ እንደ ፓራስታሞል ያደነዝዘኝና ደግሞ ሌሊት ላይ ደግሞ ብንን እላለሁ። እዚህ ቤት መጥቼ ነው ያ የምጠጣ ነገር እምረብሸኝ ከቤቴ ውስጥ ሁሉ ነገር ጠፍቶልኛል። እውነት የምናገረው ቃላቶች ያንሱኛል። ለነቢይ ሄኖክ ያንሰኛል። እኔ ብቻ ግን እድሜ ይስጠው። የወለደችው ማዕፀን ያ ማዕፀን አሁንም ይባረክ፣ እናቱ ትባረክ፣ አሁንም ልጆቹም ይባረኩ፣ ባለቤቱም ትባረክ።
አሜን።
ጸጋ አብዝቶ ሰጠዋል። አሁን ደግሞ አይንፈግ ጌታ ጨምሮ ጨማምሮ ይስጥ ጌታ ኢየሱስ ክርስቶስ።
ኢየሱስ ጌታ ነው።
ኢየሱስ የምትሉት እኛ መድኃኒዓለም ነው የምንለው፣ ግን ከዚህ በላይ ቢሆንልኝ ደስ ይለኝ ነበር። ስሙ በምን በምን ላመሳስለው ጌታ አንችልም።
እኔ እኮ የመጣሽ ጊዜ አስታውስሻለሁ።
እውነት ነው።
ልንገርሽ፣ መጀመሪያ የመጣሽ ጊዜ እዚህ ጋር ነበር የተቀመጥሽው። ከዛ በኋላ ከአጋንንት ስርዓት ነፃ ወጣሽ። መልክሽ ሁሉ እንደዚህ አልነበረም። እውነት ዛሬ ደግሞ ይፈረድልሻል። የማገለግለው ጌታ ምስክሬ ነው፣ ለአንቺ ይፈረዳል። በቁጥር ተቆጥሮ ይሄ አይባልም፣ አንተ ለኔ ያረከው ሚዛን አይበቃውም። ሚዛን አለኝ ወዳጅ ብዬ ሙሉ አፌ ቢያወራ እኔስ ኮራሁበት፣ አምላክ የለኝ ሌላ። ልቤን ጣልኩት እኔ አልሰጋም አሁንማ፣ እኔ ሳለኝ አለኝ የማይጥለኝ የማይከዳ። እዛው ቁጭ ብላችሁ እስቲ እየተፈረደላት ስለሆነ ነው። ምንም ማድረግ አልችልም። እልልታ የለም እህቶች። እዛው ቁጭ ብለህ እስቲ ጭብጨባውን እልልታውን። ልቤን ጣልኩት በአንተ እኔ አልሰጋም አሁንማ፣ እኔ ሳለኝ የማይከዳ። ልቤን ጣልኩ በአንተ እኔ አልሰጋ። እፈርዳለሁ እያለኝ እኮ ነው ጌታ። እኔ ባለጠጋ ሆና ትመጣለች እያለኝ እኮ ነው። እልልታ የታለ? ለኝ ወዳጅ ብዬ ሙሉ አፌ ቢያወራ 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 እኔስ ኮራሁበት አምላክ። አንተ ቅባት አለ እዚህ ቤት። አለኝ ወዳጅ ብዬ ሙሉ አፌ ቢያወራ እኔስ ኮራሁበት። ፉጨት አለ፣ ጩኸት አለ። ኧረ ቅባት አለ። ጀመረ ታምራታችሁ ዛሬ። አለኝ ወዳጅ ብዬ ሙሉ ወይኔ እኔስ ኮራሁበት አባት የለኝ ሌላ፣ አባት የለኝ ሌላ። ልበለው አይደል? በቁጥር ተቆጥሮ ይሄ አይባልም፣ አንተ ለእኔ ያረከው አይደፋውም። አንዴ እንዲህ በል እስኪ፣ እንዲህ በል። አለኝ ወዳጅ ብዬ እኔ አፌ ቢያወራ እኔስ ኮራሁበት። ኢየሱስ ያድናል። በለው። ኢየሱስ ያድናል። ይኸውላችሁ የ3 ሳምንት ነው አይደለ? ጌታ የተናገረኝ ወገባችሁን የሚያማችሁ አይደለም ያልኩት። ወገቡ እዚህ ጋር ያበጠ አጥንት አለው። ስትመጣ እንዴ ነበር የመጣችሁ? እንዲህ ጎብጣ ነው የመጣችሁ። ከዛ ስነካው ተሰማኝ። ያበጠው አጥንቷ አብጦ ነበር። እዚሁ ነው ሮጣ ሄደችው።
እውነት ነው።
እስቲ አሁን ወደዛ ወደዛ አሳያቸው።
እውነት ነው። ኧረ ምንም የለም፣ ምንም የለም፣ ምንም የለም።
አሁን ደራርቶኛለሁ ብላችኋለች አደለ?
አዎ እውነት ነው።
እኔ ደግሞ ዛሬ ገንዘብሽን በረከትሽን ከተያዘበት ፈታሁት።
አሜን። አሜን።
ይሁን አለ።
ሆነ።
ዛሬ ደግሞ የመፈታት ቀን ነው። በቀደም እኔ ዛሬ ይኸውልህ ሰይጣን የሚደነግጥበት መፈታት ቀና ብለህ ትገባለህ። የሆነ ሰው መፈታቱ ዜና ይሆናል። መካራ ቫጋዲያ ያልታሰበ መፈታት ትፈቻለህ። ኃይል አለ ዛሬ ጋቴባስ ጃላ ከባራ ቫዲያ ድንገት ከተቆለፈበት ቤት አደባባይ የሚታይ ሰዋል። እቺ ሴት እኮ ጎብጣ ነበር እዚህ ቤት የመጣችው። ማታ ሰፈር ስትገባ ሞዴል ሆና ነው የገባችው። እ?
እውነት ነው። በእውነት እውነት ነው ያለው። አሁንም እድሜ ይስጥ ጨምር።
አሜን።
እውነት መድኃኒዓለም ስሙ እኮ ያንሳል። ምን ልጨምርለት? ምን ልበለው?
እውነት እኮ ነው።
እንደው በነጠላ ኢየሱስ ኢየሱስ እንላለን። በነጠላ ስሙን አቅለን በነጠላ ኢየሱስ ኢየሱስ።
እ? አቀለሉት ጴንጤዎቹ። እውነትሽን ነው።
ኢየሱስ መድኃኒዓለም ጌታ ምን ይከፈለዋል? የማይቀየር የማይለወጥ እሱ ለእሱ ምን ይከፈለዋል?
ነይ ነይ፣ እዚህ ጋር መመታው መንፈስ። ትላንትና አንድ መንፈስ እግዚአብሔር ከዚህ family ላይ መታ። የስንት ዓመት ልጅ ነው የሞተብሽ?
የ19።
የ19 ዓመት ልጅ፣ አንድ ልጅ ነው ያላት። ከዛ እንዴት ነው ወጥቶ የቀረው?
እራት እየበላ መጣሁ ብሎ ወጣ። በራሪ ጥይት መታብኝ።
ቆይ።
የገና ዕለት ማለት ነው። 12 ሰዓት ተኩል አካባቢ።
12 ተኩል ላይ።
አንድ ነው ያለኝ።
እ?
አንድ ነው ያለኝ፣ ሞተብኝ።
ሳሚ ታውቃታለህ? እ? ታውቃታለህ? እ? አይዞሽ፣ አሁን አታልቅሽ፣ አሁን አታልቅሽ። ጌታ spirit ኡን መቶታል። ዛሬ ከዚህ ጉባኤ ሁሉ ሊመታው ነው። እግዚአብሔር እንደዚህ አለኝ ትላንትና ጸሎት ቤት፣ ይሄ መንፈስ አለኝ ከዚህ በፊትም ይሄን ቤተሰብ ያስደነገጠ መንፈስ ነው አለኝ። ከዛ ምን አለችኝ? ሌላም ልጅ የ19 ዓመት ልጅ ልክ 19 ዓመቱ ላይ በጥይት ተመቶ ሞቷል አለች። የእህቴ ልጅ ነው። ማን ያልሽ? ቆይ ስሙኝ፣ አታልቅሽ። ዛሬ የታምራትሽ ቀን አይደል? አታልቅሽ እማዬ። ከዛ በፊት በህልሟ እንዳይታ ነበረ። ሴት ልጅ አምጥተህ በህልሜ ስትሰጠኝ አይቼ ነበር። ከዛ ምትለኝ ምን ነው ያኔ ብመጣ ኖሮ፣ ያኔ ብመጣ ኖሮ አላዝንም ነበር አለች። እግዚአብሔር አሁን ላትመለስ ነው የሚያጽናናት። ቆይ አንድ ልጸልይ የፈለግኩት ጸሎት አለ። እማዬ አታልቅሽ የኔ እናት፣ በቃ በቃ እማ ጌታ አይቶሻል እኮ። ትላንት ስንት ነገር ጌታ ተናገረሽ። ዛሬ ለዚህ ሁሉ ህዝብ ታምራት ስለሚሆን በአንቺ በኩል ይህንን መንፈስ በ19 ዓመት ላይ ሌላም ከነሱ family 19 ዓመት ላይ ከቤት ወጥቶ እንደዚሁ በጥይት ተመቶ የሞተ ልጅ አለ። 19 ዓመት ላይ 19 እድሜ ላይ ጠላት ያሰመረው መስመር ትላንት ሰብሮታል ጌታ። ተአምራዊ መጽናናት ነው የምትጽናኝ። እግዚአብሔር በህልምሽ ያሳየሽን ሴት ልጅ ይሰጥሻል። አቅፈሽ ነው እዚህ ቤት የምትመጪው። እንዴት አይባልም፣ ተአምር ይሆናል። ግን ይኸውላችሁ ይሄንን በልጆቻችሁ እድሜ ላይ ጠላት ያሰመረውን መስመር ሰበርኩ። ሰው የለማ። በጌታ በኢየሱስም ሰበርኩት። ይሄን ቤት ያስለቀሰ የማንንም ቤት አይደፍርም። በኢየሱስ ክርስቶስ ደም ከልያለሁ። የመለኮት ተአምራዊ መጽናናት።
መንፈስ ቅዱስ ብቻ ነው የሚያጽናናው። ከዚህ ሁለት እጅሽን ዘርጊ። ሌላ ሰው ይነሳ ከዚህ፣ ሌላ ሰው ይነሳ፣ ሌላ ሰው ይነሳ ከዚህ። በእያንዳንዳችሁ ቤት ቆይ እዚህ ተብሎ የተሰመረ፣ በእድሜ ላይ የተሰመረ ዛሬ ተሰበረ። አሜን በል። ተሰበረ። ነይ ጨብጪ። በጌታ በኢየሱስ ስም በብዙ ሀብትና በብዙ በረከት ወደዚህ ቤት ተመለሽ።
አሜን።
ይሁን አለ።
ሆነ።
ልክ እኔ እንዳቀፍኩሽ የጌታ መንፈስ እንዲቀፍሽ ጠቅልል ያርግሽ። ከዚህ በኋላ ብቻሽን አይደለሽ። መንፈስ ቅዱስ አብሮሽ። እንባሽ ደረቀ። የደረቀው በተአምራት። ሴት ልጅ ይዘሽ ነው።